የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤውን ከዛሬ ጀምሮ እያካሄደ ነው የሚገኘው። ነገም እንደዚሁ ቀጥሎ ይደረጋል። ዛሬ በስካይላይት ሆቴል ጉባኤው መደረግ ሲጀምር ጉባኤውን በንግግር የከፈቱት የባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሻንካ በኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤ ላይ ያው አትሌቲክሱን ወደ ቀድሞ ከፍታው በሚመልስ ሁኔታ በጥልቀት በመወያየት ዲሞክራሲያዊ፣ ፍትሐዊ፣ ህብረ ብሔራዊነትን ያማከለና ከምንም ነፃ የሆነ ምርጫ በነገው ዕለት እንዲደረግ እንደዚሁ አሳስበዋል። ሚኒስትሩ አክለውም በቀጣይ ፌዴሬሽኑን በእውቀት የሚመሩ ኢትዮጵያን የሚወክሉ ስራ አስፈጻሚ ኮሚቴ አባላትም ከፕሬዚዳንታዊ ምርጫው ባሻገር የስራ አስፈጻሚ ኮሚቴ አባላት ምርጫም ስለሚደረግ የስራ አስፈጻሚ ኮሚቴ አባላትም ምንም አይነት ነገር ወይም ደግሞ ከምንም አይነት ወገንተኝነት በነፃ መልኩ እንዲካሄድም አሳስበዋል። በጉባኤው የፌዴሬሽኑ የ2016 በጀት ዓመት የስራ አፈጻጸም ሪፖርት ቀርቦ ውይይት ተደርጎበት እንደዚሁ ደግሞ ጸድቋል። ሌሎችም በርካታ ጉዳዮች የተነሱበት ነበር የዛሬው ውሎ። በነገው ዕለት ተጠባቂ የሆነው ፕሬዚዳንታዊ ምርጫን ጨምሮ በቀጣዮቹ 4 ዓመታት የኢትዮጵያ አትሌቲክስ ፌዴሬሽንን የሚመሩ አካላት የሚመረጡበት ምርጫ ይደረጋል። የዛሬውን የጠቅላላ ጉባኤ ውሎ በተመለከተ ወርቅነህ ጋሻሁን ያዘጋጀልን ጥንቅር አለ። እሱን ተከታትለን እንመለስ።
የኢትዮጵያ አትሌቲክስ ፌዴሬሽን በስም እንጂ በተግባር ሙሉ አይደለም። ስለዚህ የኢትዮጵያ አትሌቲክስ ፌዴሬሽንን ከስም በዘለለ ሙሉ በተግባር የሚያደርግ ስራ አስፈጻሚ ይመረጣል ብለን እንጠብቃለን። ይሄ ምን ይጠይቃል? ልምድ ያለው፣ በአትሌቲክሱ ዙሪያ የሰራ ልምድ ያለው፣ በስፖርቱ ፍቅር ያለው፣ ስፖርቱ ላይ በደንብ ትኩረት ሰጥቶ የሚሰራ ባለሀብት ሊቀርብ ይችላል፣ ፖለቲከኛ ሊቀርብ ይችላል፣ አትሌቱ ራሱ ሊቀርብ ይችላል። እነዚህ ሰዎች ግን በስም ብቻ ሳይሆን በተግባርም ጭምር አትሌቲክስን የሚደግፍ፣ የአትሌቲክስን ሕመም ማከም የሚችል፣ በሽታውን በትክክል መረዳት የሚችል ስራ አስፈጻሚዎች ከዚህ ጉባኤ ላይ እንጠብቃለን።
የምርጫ ሂደት already ፍትሃዊ፣ ሰላማዊና ህብረ ብሔራዊ አንድነትን ያጠናከረ፣ ከሁሉም ክልሎች የተሻሉ አቅም ያላቸው እና የሳይንሱ ባለቤት የሆኑ ሰዎች፣ ለስፖርቱ ፍቅር ያላቸው፣ ፍትሃዊ በሆነ መልኩ ሊያገለግሉና አትሌቲክሱን ከፍ ሊያደርጉ የሚችሉ ወንድሞች ቢመረጡ ቀጣይ የአትሌቲክስ ስብራት ተጠናክሮ already ከስብራት ወጥቶ የተሻለ ደረጃ ላይ ሀገራችንን የሚያስጠሩ አትሌቶች የሚመለመሉበት፣ የሚወዳደሩበት የተሻለ ስራዎች ፍትሃዊ በሆነ መልኩ ሁሉም ክልሎች ላይ ይሰራሉ ብለን እናምናለን።
ምርጫ ሂደት ማንም በነፃ ገለልተኛ በሆነ መልኩ በራሱ የሚያራምድበት ሆኖ ጉባኤተኛውም አምኖ በቀጣይ ያልተሻገርናቸውን ስራዎች እንደ ሀገር ደረጃ መሰራት የሚገባቸውን ሊሰሩ የሚችሉ አመራሮችም በነፃነት የምንመርጥበት ትልቅ መድረክ ነው ብዬ ነው የማስበው።
ከስፖርትና ከውድድር ባሻገርም የሆነ የጠቅላላ ጉባኤ ነው። ምክንያቱም አትሌቲክስ ስለሆነ አትሌቲክስ የመላው ኢትዮጵያ ሕዝብ ወይም የ120 ሚሊዮን ሕዝብ ስፖርት ነው ማለት ይቻላል። ይህንን ስፖርት ወደ ተሻለ ደረጃ የሚያደርሱ፣ ለስፖርቱ ቅርበት ያላቸው፣ በጥናት ለውጥ በሚመጣ መልኩ የሚመሩ አመራሮች ወደ ስራ አስፈጻሚም ወደ ፕሬዝዳንትነትም ቢመጡ መልካም ነው እላለሁ።
ፕሬዝዳንት ደረጃም ይሁን በስራ አስፈጻሚ ደረጃ የሚመረጡ ወይም ሊመረጡ የሚገቡ የስራ አስፈጻሚም የፕሬዝዳንትም ያሉ ጅምሮች ሊያስቀጥል የሚችልና የተሻለ ውጤት ደግሞ ሊያስመዘግብ የሚችል ፕሬዝዳንትም ስራ አስፈጻሚዎች ይመረጣሉ ብለን ነው የምናስበው።
እዚህ ጠቅላላ ጉባኤ ማለት የኢትዮጵያ አጠቃላይ አትሌቲክሱ ላይ የሚወስን ትልቅ የስልጣን ባለቤት ነው። ጠቅላላ ጉባኤ ማለት የኢትዮጵያ ሕዝብ ወስኖ የሰጠውን ስልጣን በትርፍ ጊዜ የሚሰራው ስፖርት መሆን የለበትም። ይሄ ፌዴሬሽን የኢትዮጵያ ሕልውና ጉዳይ ነው። ብዙ ሕልውና ጉዳዮች ቢኖሩም የኢትዮጵያ ዓለም ላይ አደባባይ ላይ ሁሉም ነጩም ጥቁሩም የሚያቀን በአትሌቲክስ ነው። አትሌቲክስ የሚያቀን ሰው በትርፍ ጊዜ የሚሰራው አይደለም ስራ አስፈጻሚ መሆን ያለበት። በትክክል ሙሉ ጊዜውን የኢትዮጵያን ሕልውና ማዳን የሚችል፣ አሁን ከታመመች በሽታ መፈወስ የሚችል ትክክለኛ ሐኪም ያስፈልጋል። ጊዜውን ሙሉን እውቀቱንም ሀብቱንም ጉልበቱንም መስጠት የሚችል ትክክለኛ ስራ አስፈጻሚ እንዲመጣ እንጠብቃለን።
ፕሬዝዳንት አንድ ሰው ነው። ከስራቸው ከጠቅላላ ጉባኤ የሚመረጡ 8 ሰዎች አሉ። ከየማህበራት የሚመረጡ በጠቅላላ 11ዱም ሰው እንደ አንድ ሰው ሆነው ስፖርቱ ማዕከል አድርገው እየተነጋገሩ እየተመካከሩ በስራቸው ያሉትን ባለሙያዎች እያተጉ እንደው ለማንሳት ቢቀፈኝም በፓሪስ ላይ ያየነውን ቁጭት ውስጥ የከተተንን የውጤት ማጣት የሚለውጥ ስራ ለመስራት አቅደው መነሳት አለባቸው ብዬ አስባለሁ።
ጠንካራ ጎኖችን ያንን አሻሽለው ይዘው የሚሄዱበት፣ ደካማ ጎኖችን ደግሞ የበለጠ እየቀረፉ የሚሄዱበትና strategically በሆነ መልክ visionarist የሆኑ ተመርጠው ኢትዮጵያን ከአንድ ከነበራት የበፊት የነበረንን ታሪኮችን ሊመልሱና ትልልቅ አትሌቶች ወጥተው የምናይበትና ይሄ ሽኩቻው የሚረግብበት፣ ይሄ አሉባልታው የሚረግብበት የሚያሳዩበትና በቀጣይም ተስፋ ሰጪ የሆነ ስራዎችን ለሀገር ደረጃ የሚበቁ አትሌቶች የሚወጡበት፣ ሙያተኞች የሚወጡበት፣ የተለያዩ ችግር ይስተዋሉበት የነበሩበትን ነገር ይቀርፋሉ ብዬ እንደኔ እምነት አለኝ።